በመላው ሀገራችን በታላቅ ድምቀት የሚከበረው የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከበር የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከወትሮ በተለየ መልኩ በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መግባቱን ገልጿል። የጋራ ግብረ ኃይሉ መላውን ሰላም ወዳድ የሀገራችን ሕዝብ ከጎኑ በማሰለፍ የጥምቀት በዓል ያለምንም የጸጥታ ችግር በሰላም እንዲከበር ለማድረግ በሁሉም የሀገራችን ክፍሎች በርካታ የጸጥታ አካላት ማሰማራቱን ገልጿል። በታቦታት ማደሪያ ስፍራዎችና በርካታ የበዓሉ ታዳሚዎች በሚገኙበት አካባቢ ትልቅ ትኩረት ሰጥቶ ጥብቅ ክትትልና ቁጥጥር እንደሚያደርግም አስታውቋል። ከጥምቀት በዓል ጋር ተያይዞ ሊያጋጥሙ የሚችሉ የደህንነት ስጋቶችን አስቀድሞ ለመከላከል በበዓሉ ሂደት ርችት መተኮስ ለጸረ ሰላም ኃይሎች ምቹ ሁኔታን የሚፈጥር በመሆኑ ፍጹም የተከለከለ መሆኑን የጋራ ግብረ ኃይሉ አስታውቆም፣ በዓሉ በሚከበርበት ስፍራም ከሚመለከተው አካል ፍቃድ የሌላቸው ግለሰቦችና ተቋማት የቀረጻ ድሮን ማብረር ወይም ማንቀሳቀስ እንደማይችሉም፣ ምንም አይነት የጦር መሳሪያ ተቀጣጣይም ሆነ ስለታማ ቁሳቁስ ይዞ መንቀሳቀስ እንደማይቻል፣ ለሁሎችንም ደህንነት ሲባልም ፍተሻ የሚደረግ በመሆኑ የበዓሉ ታዳሚዎች ከወዲሁ ተረድተው ትብብር እንዲያደርጉም በጥብቅ አሳስበዋል። በሌላ በኩል ከህብረተሰቡ በተገኘው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ድምቀትና ስነ ስርዓት ለማወክ እንዲሁም ግጭት ለማስነሳትና ሌሎች አደጋዎችን ለማድረስ የተዘጋጁም ጸረ ሰላም ኃይሎች እንዳሉም ተደርሶበታል። የህወሓት ጁንታ ቡድንና የሸኔ ርዝራዦች ይህንን እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ ለመውሰድ በተጠንቀቅ ላይ እንደሚገኝ መግለጫው አስታውቋል። ስለሆነም የሰላሙ ባለቤት የሆነው መላው ህዝባችን ይህንን ተገንዝቦ አስፈላጊውን ጥንቃቄ ሊያደርግ እንደሚገባም፣ አጠራጣሪ ሁኔታዎች ሲያጋጥሙ በፍጥነት ለግብረ ኃይሉ ጥቆማ ለመስጠትም በስልክ ቁጥር 011 552 36 78 እና 011 554 36 81 እንዲሁም በነፃ የስልክ መስመር 816 987 እና 991 በመጠቀም በአካባቢያችሁ ላለ የጸጥታ ኃይል መረጃም በአካል ማድረስ እንደሚቻል አስታውቋል ግብረ ኃይሉ።